በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ጳጳሳት፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ የሰንበት ትምህርት ቤት መዘምራን፣ እንደዚሁም የቅኔ ማህበሮች ሊቃውንቶቻችን፣ እግዚአብሔር አምላክ ሁላችንም በሰላም ጠብቆ ይህንን ዓመታዊ በዓል ለማክበር ስላበቃን ስሙ የተመሰገነ ይሁን። እንግዲህ ወገብረ ሰላመ በደመ መስቀሉ ይላል ቅዱስ ጳውሎስ። በመስቀሉ መስዋዕትነት ሰላምን አመጣ፣ ሰላምን አደረገ፣ ለዓለም ሁሉ ሰላምን ሰጠ። እንግዲህ ይህ አብይ በዓል የምናከብረው ድሮ ቀደም ሲል በነገስታት አደባባይ ሲከበር የነበረ በመሆኑ ነው። ሁሉም ተደራርቦ እየተነገረ ያለው ነገስታትም ይነሳሉ፣ ኢትዮጵያም ትነሳለች። ያለውን ሁሉ የነበረውን ሁሉ ይታወሳል በዚህ ቀን ማለት ነው። እንግዲህ መስቀሉ ወደ ኢትዮጵያ የገባበት በአፄ ዳዊት ባደረጉት ጥረት ወደ ኢትዮጵያ እንዲገባ ተደርገዋል። ግማደ መስቀሉ አሁን በግሸን ደብረ ከርቤ የሚገኘው መስቀል ነው። እንግዲህ ይህ በዓል የተጀመረው በአፄ ገብረ መስቀል ዘመነ መንግስት እንደሆነ ይተረካል። ይህ እንግዲህ የዛሬው በዓለ መስቀል ከዋናው መስቀል ቀደም ብሎ ከአንድ ሳምንት ቀደም ብሎ እየተከበረ የኖረ አሁንም ያለ ነው። ነገስታት አደባባይ ሲከበር ቆይቶ የነገስታቱ ዘመን ሲያቆም ቤተ ክርስቲያን ተቀብላ የቤተ ክርስቲያን በዓል ስለሆነ፣ መንፈሳዊ በዓል ስለሆነ፣ የመስቀል በዓል ስለሆነ ተቀብላ ታከብረዋለች ማለት ነው። ድሮም የምታከብረው ቤተ ክርስቲያን ናት። በነገስታቱ አደባባይ ይሁን እንጂ ቤተ ክርስቲያኒቱ ናት የምታከብረው እና በደመ መስቀሉ ሰላምን ያደረገ ጌታችን መድኃኒታችን ኢየሱስ ክርስቶስ የሚመሰገንበት፣ የሚቀደስበት፣ የሚወደስበት ነው። መስቀሉ በክርስቶስ ደም የተቀደሰ ስለሆነ መስቀል የሁላችንም መድኃኒት ነው። መስቀል ቤዛነ ተብለዋል። የሁላችንም መድኃኒት የሁላችንም ቤዛ ነው። መስቀል ኃይላችን ነው። መስቀል ጽናችን ነው። መስቀል የነፍሳችን መድኃኒት ነው። መድኃኒቱ የተገኘ በክርስቶስ ስቅለት ነውና በመስቀሉና በመሰቀሉ ዓለምን ያዳነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ መስቀል ላይ ተሰቅሎ ነው። ስለዚህም የዓለም መድኃኒት ተግባሩን የፈጸመበት እና በደሙ የቀደሰው ስለሆነ መስቀል በቤተ ክርስቲያናችን የተከበረ ንዋየ ቅድሳት ነው። እንግዲህ መስቀል፣ በዓለ መስቀል የሚቀጥለው ከሳምንት በኋላ የምናከብረው በዓል ከምናከብረው በዓል ጋር የተያያዘ ነው እና ነገስታቱ ከአሁን ቀደም ተቀጸል ጽጌ እየተባሉ ነገስታቱ ስም እየተወደሰ የኖረበት ምክንያት ነገስታቱ መስቀሉን ጭምር ያስመጡ ነገስታቱ ናቸው እና አፄ ዳዊት እና አፄ ዘርዓ ያዕቆብ። እና ይህ በዓል አብይ በዓል ነው። በእውነቱ መስቀል የሰላማችን መሰረት ነው። መስቀል የእርቃችን አስታራቂ ነው። መስቀል አስታራቂ ነው። መስቀል የእርቅ የሰላም መሰረት ነው። መስቀል ነፃነታችን ምልክት ነው። የነፃነታችን መሰረት ነው እና ስለዚህ ይህ በዓል እንዲከበር የሚገባው ስለሆነ ነገስታቱ አቁመዋልና ይቅር አላለችም ቤተ ክርስቲያኒቱ፣ እንዲሁ አልተወችም። በዓሉ መከበር አለበት የሚል ውሳኔ አሳልፋ ይህ መስቀል፣ በዓለ መስቀል፣ ተቀጸል ጽጌ መስቀል በዓለ መስቀል ነው፣ እየተከበረ ይገኛል። ስለዚህም መስቀል በምናነሳበት ጊዜ የምናስበው ምንድን ነው? ወገብረ ሰላመ በደመ መስቀሉ ያለው ቅዱስ ጳውሎስም ሰላምን ያደረገ በደመ መስቀሉ ነው። በመስቀል ተሰቅሎ ባደረገው የአስታራቂነት ተግባር ነው። በመስቀል ላይ ተሰቅሎ መድኃኒቱን ያስገኘበት፣ አድኅኖተ ዓለምን የፈጸመበት ስለሆነ መስቀል መሰረታዊ የሆነ የሰላም መሳሪያ ስለሆነ እኛም ስለ ሰላማችን ማሰብ አለብን። ስለ አንድነታችን ማሰብ አለብን። ያለውን ችግር ሁሉ አስወግዶ ሰላማችንን እንዲመልስልን ወደ አምላካችን ጠንክረን መጸለይ አለብን። ሊቃውንተ ቤተ ክርስቲያን ቅድም በቅኔው የቅኔ ማዕበሎች ሊቃውንቶቻችን ይህን ሁሉ ሲያወርዱት የነበሩት በግዕዝ ቋንቋ፣ ሁሉም መቼስ በየዘመኑ የሚደረገውን እና በዘመኑ ያለውን እየጠቀሱ ነው የሚዘርፉት ቅኔውን። በየዘመኑ ያለውን ሲዘርፉ ሲናገሩ ደግሞ ቅድም ስለ ሀገራችን ሲናገሩ ቆይተዋል። እንግዲህ በሀገራችን ያለውን ችግር ሁላችንም የምንገነዘበው ነው፣ ሁላችንም የምናውቀው ነው። እና ይህን ችግር ማን የፈጠረው ስንል በራሳችን እኛው ራሳችን ናቸው ያመጣነው ችግሩ። ስለዚህ እኛ ያመጣነው እኛ መመለስ አለብን፣ እኛ ማስወገድ አለብን። በምንድን ነው የምናስወግደው? መቼም የቤተክርስቲያን ተግባር ጸሎት መጸለይ፣ ማስተማር፣ መገሰጽ ነው እና እኛ በተቻለን መጠን ይህን ሰላም ለመመለስ ጥረት ማድረግ አለብን። ሊቃውንተ ቤተ ክርስቲያኑ ሁሉ፣ ካህናቱ፣ ዲያቆናቱ፣ መነኮሳቱ ሁሉም ታጥቀን መጸለይ፣ ወደ እግዚአብሔር አምላካችን እግዚኦ ማለት አለብን በእውነቱ። እና ስለዚህ በሶስቱ ወንጌላውያን፣ በዮሐንስ፣ በማቴዎስ፣ በማርቆስ፣ በእነዚህ ወንጌላውያን ዘመን ጥሩ አልነበረም፣ ጥሩ አልነበረም። ምንድን ነው? መጀመሪያ ኮሮና የሚባል የኮሮና ቫይረስ በዓለም ላይ ነግሶ የዓለምን ሕዝብ ሲጨርስ ነው ያየነው። ከዛም በላይ ደግሞ በሀገራችን አንበጣም ተጨምሮበት ነበር። በዘመነ ማቴዎስ ደግሞ፣ በዘመነ ዮሐንስ፣ በዘመነ ማቴዎስ ደግሞ ጦርነት ተጀመረ ማለት ነው። ጦርነቱ ተጀምሮ እስካሁን ድረስ በዘመነ ዮሐንስ፣ ዘመነ ማቴዎስ፣ ዘመነ ማርቆስ በጦርነት እየተናጠች ትገኛለች ሀገራችን። እና ይህ ሁሉ ቤተ ክርስቲያን ድርሻዋን መወጣት አለባት። ይህን ነገር እንዲቆም፣ ወደ ሰላም እንድንመለስ፣ ወደ ፍቅር እንድንመለስ ሕዝቡ ሁሉ እግዚኦታ ማድረግ አለብን። ምንጊዜም ቢሆን መቼስ በየጊዜው እግዚኦ ይላል፣ ሁሉም ይጸልያል፣ ሁሉም ይለምናል። አሁን መጀመሪያ ነው ማለት አይደለም እና ጠንክረን ይህን ለማጠናከር ነው የምፈልገው። ልመናችንን ማጠናከር አለብን። ጸሎታችንን ማጠናከር አለብን። ልመናችንን ማጠናከር አለብን፣ ሰላም እንዲመለስ። ያው የሰላሙ ጉዳይ አስቸግሮናል። ሰላም ርቃለች፣ ከኛ በጣም ርቃለች። አሁን ነገሩ ሁሉ እየራቀ ነው ያለው፣ እየራቀ እየሄደ ነው ያለው።
በቀላሉ ለመመለስ እንዳንችል እያደረገ ነው ያለው። ያለውን ችግር ያለውን የሰላማችንን ለመመለስ እንዳንችል እየራቀ ሂደዋል። ስለዚህ ይህ የመጣው ችግር ቤተ ክርስቲያን አሁንም ደጋግሜ ድርሻዋን መወጣት አለባት ነው የምለው። አንድ አካል አንድ አምሳል ሆነን ምዕመናን እና ካህናትና ምዕመናን ሁላችንም በጸሎት ተሰልፈን ወደ አምላካችን እግዚኦ እንበል እና በዓሉን እግዚአብሔር አምላካችን የተቀደሰ የተባረከ በዓል ያድርግልን። በመስቀሉ ሰላምን ያደረገ የሰላም አምላክ እግዚአብሔር የሰላም አባት የሆነው አምላክ ሰላሙን፣ ፍቅሩን፣ አንድነቱን ያምጣልን። እግዚአብሔር አምላክ በረድኤቱ ይጠብቀን። የተባረከ የተቀደሰ በዓል ያድርግልን። ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት ሁላችሁንም አገልግሎት ላይ የዋላችሁት ወገኖቻችን እግዚአብሔር ይባርካችሁ። ሊቃውንተ ቤተ ክርስቲያን እግዚአብሔር ይባርክልን። የሰንበት ትምህርት ቤት ልጆቻችንም እግዚአብሔር ይባርክልን። ምዕመናን ተሳታፊዎችም ሁሉ እግዚአብሔር ይባርክልን፣ ይቀድስልን። አቡነ ዘበሰማያት።
ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን።
አምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወመድኃኔ ንስሐ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት በደሙ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተ ዘገበርክሙ በስክሙ እስከ ይእዜ። አበው ቀሳውስት ወአኀው ዲያቆናት አግብርተ ሃይማኖት በበስምክሙ ኩኑ ፍቱሓነ ወንጹሓነ ይረስየኒ ወይረስይክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ ንበል 12 ጊዜ። እግዝእትነ ማርያም መሐረነ ክርስቶስ ንበል 12 ጊዜ። በሐልዮ በነቢብ በገቢር የተሠራ የማይሠራ ኃጢአት እግዚአብሔር ይፍታ።